ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ በዕለቱ የተሰሙ አበይት መረጃዎችን ማስደመጥ እንጀምራለን። እስከ ፍጻሜው አብራችሁ እንድትቆዩ የአክብሮት ግብዣችን ነው። የሀዘን መግለጫ መውጣት ሰልችቶናል ሲሉ የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ተናገሩ። በተለያዩ ስፍራዎች በሚፈጸሙ ጥቃቶች በሚገደሉ የአማራ ተወላጆች የሀዘን መግለጫ ማውጣት የክልሉ መንግስት እንደሰለቸው የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ተናግረዋል። በምዕራብ ወለጋ ውስጥ የተገደሉ ሰላማዊ ሰዎችን በተመለከተ በሰጡት መግለጫ ላይ ርዕሰ መስተዳደሩ እንደተናገሩት በተደጋጋሚ በሚፈጸሙ ጥቃቶች ሀዘናቸው እንደበረታና ለችግሩ ዘላቂ መፍትሄ እንዲፈለግ ጠይቀዋል። የፖለቲካ ልዩነት ሊኖር ይችላል፣ ህጻናትና እናቶች ግን መሞት የለባቸውም ያሉት ርዕሰ መስተዳደሩ የሀዘን መግለጫ ማውጣት ሰልችቶናል፣ በጉዳዩ ላይ እልባት እንዲሰጥ እንፈልጋለን ሲሉ ችግሩ በቶሎ መፍትሄ እንዲበጅለት ጥሪ አቅርበዋል። የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ክስተቱን በማስመልከት በሰጡት መግለጫ ላይ በአማራ ብሔር አባላት ላይ የሚፈጸመውን ግድያ የፌዴራል መንግስት በአስቸኳይ መፍትሄ እንዲሰጥም ጠይቀዋል። ርዕሰ መስተዳደሩ በአማራ ላይ የሚፈጸመው ግድያ እንዲቆም የክልሉ መንግስት በጉዳዩ ላይ አስቸኳይ ውይይት ይፈልጋል ያሉ ሲሆን በተለያዩ ጊዜያት በኦሮሚያና በቤኒሻንጉል ጉሙዝ ክልሎች በሚፈጸሙ ጥቃቶች በተለይም ኦነግ ሸኔ የተባለው ቡድን አማራን ነጥሎ በማጥቃት የሚታወቅ ነው። የቤኒሻንጉል ጉሙዝ ነጻ አውጪ ነኝ የሚል ቡድንም በአማራ ላይ ያነጣጠረ ጥቃት እያደረሰ ነው ሲሉ ጥቃቱ በማን እንደሚፈጸምም ተናግረዋል። በአማራ ሕዝብ ላይ እየደረሰ ያለው ችግር ከጊዜ ወደ ጊዜ እየጨመረ መሆኑን የገለጹት አቶ አገኘሁ ከሰሞኑ በተፈጸመው ግድያም የክልሉ መንግስት ማዘኑንና የጉዳይ ካልተሻሻለ የሀገሪቱን ዜጎች ተቻችለው የመኖር ሁኔታን አደጋ ላይ የሚጥል ነው በማለት ችግሩ የአማራ ክልልን እንዳሳሰበውም ገልጸዋል። ርዕሰ መስተዳደሩ በምዕራብ ኦሮሚያ ጥቃቱን ፈጽሟል ያሉት ኦነግ ሸኔም ከኦሮሚያ ክልል አልፎ በክልላችን ገብቷል በማለት አንዳንዶች ኦነግ ሸኔ ስለመኖሩና ስላለመኖሩ ሊነግሩን ይፈልጋሉ። ምን አይነት መግለጫ ማውጣት እንዳለብን ሊነግሩን የሚፈልጉም አሉ። ይህ ተገቢ አይደለም ማለታቸውን የክልሉ ብዙሃን መገናኛ ዘግቧል። ሰሞኑን በምዕራብ ወለጋ ዞን በተፈጸመ ጥቃት በርካታ ንጹሃን መሞታቸው የሚታወስ ነው። የኤርትራ ወታደሮች ከኢትዮጵያ ግዛት ያለምንም ቅድመ ሁኔታ በፍጥነት እንዲወጡ የቡድን 7 አባል ሀገራት ጠየቁ። የቡድን 7 አባል ሀገራት የውጭ ጉዳይ ሚኒስትሮች በትግራይ ጉዳይ ላይ መግለጫ አውጥተዋል። የካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ ዩናይትድ ኪንግደም እና ዩኤስ የሚገኙበት የቡድን 7 ሀገራት የውጭ ጉዳይ ሚኒስትሮች እንዲሁም የአውሮፓ ህብረት ከፍተኛ ተወካይ የትግራይን ወቅታዊ ጉዳይ በተመለከተ የጋራ መግለጫ አውጥተዋል። መግለጫው ሲጀምር እኛ የካናዳ፣ የፈረንሳይ፣ የጀርመን፣ የጣሊያን፣ የጃፓን፣ የዩናይትድ ኪንግደም እና የዩናይትድ ስቴትስ አሜሪካ ውጭ ጉዳይ ሚኒስትሮችና የአውሮፓ ህብረት ከፍተኛ ተወካይ በቅርቡ ሪፖርት የተደረጉም በትግራይ የተፈጸሙ የሰብአዊ መብት ጥሰቶችና በደሎች እንዲሁም የዓለም አቀፍ የሰብአዊ ሕግ ጥሰት በጣም አሳስቦናል ሲል ይገልጻል። መግለጫው አክሎም በሰላማዊ ዜጎች ላይ እየደረሰ ያለውን ግድያ፣ ጾታዊ ጥቃቶችን፣ ያለ ልዩነት የሚፈጸም ከባድ ድብደባና በትግራይ ነዋሪዎችና የኤርትራ ስደተኞች ላይ የሚፈጸመውን አስገዳጅ መፈናቀል እንደሚያወግዝም ይገልጻል። ሁሉም ወገኖች የዜጎችን ደህንነት ማረጋገጥና የሰብአዊ መብቶችንና ዓለም አቀፍ ሕጎችን ማክበር እንዳለባቸው የጠቀሰው መግለጫው በቅርቡ የኢትዮጵያ መንግስት ለእንዲህ አይነት ጥሰቶች ተጠያቂ መሆን ያለባቸውን ለመጠየቅ ላሳየው ቁርጠኝነት እውቅና ሰጥቻለሁ ብሏል። በዚሁ መሰረትም መንግስት ቃሉን ተግባራዊ እንዲያደርግም ጠይቋል። የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን ከትግራይ ጦርነት ጋር በተያያዘ የጋራ ምርመራ ለማካሄድ መስማማታቸውን በመጥቀስም በተዘረዘሩ የወንጀል ድርጊቶች ላይ ግልጽና ገለልተኛ የሆነ ምርመራ ማድረግና ለእነዚህ የሰብአዊ መብት ጥሰቶች ተጠያቂዎች በሕግ ፊት እንዲቀርቡ ማድረግ እንደሚያስፈልግም መግለጫው አንስቷል። በጦርነት ውስጥ ያሉ አካላት ያልተገደበ ሰብአዊ አቅርቦትን እንዲያቀርቡ እንጠይቃለን ያሉት የቡድን 7 ሀገራት በማዕከላዊና በምስራቅ ትግራይ ሰፊ አካባቢዎች ሁኔታዎች እየተባባሱ መሆናቸውና የከፋ የምግብ ዋስትና ችግር መኖሩ አሳስቦናል ብለዋል። በቅርቡ ጠቅላይ ሚኒስትር አብይ የኤርትራ ኃይሎች ከትግራይ ይወጣሉ በሚል ያወጡትን መግለጫ በደስታ እንደሚቀበሉም አባል ሀገራቱ ጠቁመዋል። ይህ ሂደትም በፍጥነት ያለምንም ቅድመ ሁኔታ መፈጸም እንዳለበትም አጽንኦት ሰጥተዋል። የቡድን ሰባት ሀገራት አመጽ እንዲቆምና ትግራይን ጨምሮ በሁሉም ኢትዮጵያውያን ዘንድ ተቀባይነት ያለውና ወደ ተአማኒ ምርጫና ወደ ሰፊ ብሔራዊ እርቅ የሚወስድ ግልጽ ሁሉን አቀፍ የፖለቲካ ሂደት እንዲፈጠርም ጥሪ እናቀርባለን ሲሉም ተደምጠዋል። በቅርቡ ጠቅላይ ሚኒስትር አብይ አህመድ በፓርላማ በሰጡት ማብራሪያ በርካታ ሀገራት በትግራይ ያለው የሰብአዊ ችግር እንደሚያሳስባቸው ከመግለጽ ውጪ በተጨባጭ እዚህ ገባ የሚባል ድጋፍ እንደማያደርጉ መናገራቸው ይታወሳል። እስካሁን በክልሉ ከቀረበው የሰብአዊ ድጋፍ 70% የሚሆነው በኢትዮጵያ መንግስት መሸፈኑም በጠቅላይ ሚኒስትሩ መገለጹም አይዘነጋም። እነ አቦይ ስብሃት ነጋ ጉዳያችን በትግራይ ክልል ፍርድ ቤት ይታይልን በሚል ያቀረቡትን ጥያቄ ፍርድ ቤት ውድቅ አደረገ። ባለፈው ቀጠሮ ተጠርጣሪዎቹ ጉዳያቸውን በፌዴራል ፍርድ ቤት ሳይሆን በትግራይ ክልል ከፍተኛ ፍርድ ቤት መታየት አለበት ሲሉ አቤቱታ አቅርበው ነበር። አቤቱታውን የተመለከተው ፍርድ ቤትም ጉዳያቸው መታየት ያለበት አካባቢ ወሰን ሳይደረግበት ወንጀሉ ሲፈጸምም ከክልሉ ውጪ ማለትም ባህር ዳርና ጎንደር በሮኬት የተመታና በሀገር መከላከያ ሰራዊት ላይ ጥቃት የደረሰ በመሆኑ እንዲሁም የፌዴራል መንግስትን ስልጣን በኃይል ለመቆጣጠር የተፈጸመ ወንጀል በመሆኑ የአካባቢ የዳኝነት ስልጣን ያለው የፌዴራል ፍርድ ቤቶች ነው ሲል ጥያቄያቸውን ውድቅ አድርጓል። በዛሬው ችሎት አቶ ስብሃት ነጋ፣ አምባሳደር አዲስ ዓለም ባሌማ፣ አምባሳደር አባይ ወልዱ፣ ዶክተር አብርሃም ተከስተን ጨምሮ ሌሎች ተጠርጣሪዎች ፍርድ ቤት ቀርበዋል። ነገር ግን ዶክተር ግደይ በርሄና አባዲ ዘሙን ጨምሮ ሌሎች 9 ተጠርጣሪዎች በህመም ምክንያት ችሎት አለመቅረባቸው ተገልጿል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ተጠርጣሪዎቹ ያነሱትን አቤቱታ ተከትሎም ብይን የሰጠ ሲሆን በዚህም መሰረት አቃቢ ሕግ የቅድመ ምርመራ ምስክር እንዲሰማ የመወሰን ስልጣን የለውም ብለው ባነሱት መቃወሚያ ላይ ፍርድ ቤቱ ቀዳሚ ምርመራ የመወሰን ስልጣን የጠቅላይ አቃቢ ሕግ ነው ሲል መቃወሚያውን ሕጋዊ መሰረት ያለው ሆኖ አላገኘሁትም በማለት ውድቅ አድርጎታል። ተጠርጣሪዎቹ የምስክር ስም ዝርዝር ይገለጽልን ብለው ባቀረቡት አቤቱታ ላይም ለምስክሮች ደህንነት ሲባል ማንነታቸው ሳይታይ ምስክርነታቸውን እንዲሰጡም እንደሚደረግ በመግለጽ ፍርድ ቤቱ አቤቱታቸውን ሳይቀበለው ቀርቷል። በዚህም መሰረት በዝግ ችሎት ሆኖ አቃቢ ሕግ የቅድመ ምርመራ ምስክሮችን ለማሰማት ለመጋቢት 29 ቀን 2013 ዓ.ም ተለዋጭ ቀጠሮም ተሰጥቷል። በሌላ ዜና 6 ተጠርጣሪዎች ወደ ቂሊንጦ ማረሚያ ቤት እንዲወርዱ ታዟል። ሻምበል ጻዲቅ ኪሮስ፣ ዋና ሳጅን ብርሃኑ ፍጹም፣ ዋና ሳጅን አሰፋ መዓዛ፣ ዋና ሳጅን ሞገስ ደሳለኝ፣ ኃይሌ አብርሃና ፈይሳ ተካ የተባሉ ተጠርጣሪዎች ወደ ቂሊንጦ ማረሚያ ቤት እንዲወርዱ ታዟል። ግለሰቦቹ ከህወሓት ጋር በመቀናጀት የተለያዩ ተልዕኮችን በመፈጸም ላይ እንዳሉ ተይዘዋል ተብለው የተጠረጠሩ የትግራይ ልዩ ኃይልና ሚሊሻዎች መሆናቸውም ተገልጿል። የኤርትራ ወታደሮች ከትግራይ ክልል ይወጣሉ ብለው እንደማያምኑ የህወሓት ስራ አስፈጻሚ አባል ጌታቸው ረዳ ዛሬ ለአልጀዚራ በሰጡት ቃል ተናግረዋል። በአሁኑ ሰዓት በፌዴራል መንግስቱና በህወሓት መካከል አንዳችም የግንኙነት መስመር እንደሌለ ጌታቸው ረዳ የገለጹ ሲሆን ነጻ ትግራይን የመመስረት እቅድ ስለመኖሩ ተጠይቀውም አሁን ያለው ነባራዊ ሁኔታ ነጻ ትግራይን አሳማኝ አማራጭ እንዲሆን እያደረገው ይገኛል ሲሉም ተናግረዋል። የተከበራችሁን የተወደዳችሁ ውድ አዲስ ሚዲያ ተከታታዮች በዕለቱ የተሰሙ አበይት መረጃዎች የተከታተላችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጋብዛለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክ እና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።